በስተመጨረሻም እንግዲህ እንደምታዩቸው የዳኒና የጽጌ ጉድ ተጋልጧል ማለት ነው። ሩታ ይሄንን ስታይ እንግዲህ አብዳ ጨርቋን ልጥል ደርሳለች። በቃ ሰማይ ልትነካን የደረሰችው ማለት ነው። ድሮም ዳኒ የሚባል ሰው ለሩታ እንደማይሆናት እንኳን ለሩታ ማለት ነው ለጽጌ ራሱ እንደማይሆናት ነው የምገምተው። በእርግጥ አንድ ላይ መሆናቸው ደስ ብሎኛል፣ ጽጌና ዳኒ ማለት ነው። ምክንያቱም ከዚህ በፊት የነበራቸው ፍቅር የነበራቸው ጓደኝነት፣ መተሳሰብ በጣም ደስ ስለሚል ማለት ነው። እና ሩታም ደግሞ ወደ አብርሽ ብትመለስ ነው የተሻለ ነው ብዬ የማስበው። ሜሪ ደግሞ እንግዲህ መጀመሪያ ፍልስልሱ ብትንትኑ እንዲወጣ ያደረገችው እሷ ነች። ግን አሁን ደግሞ መልሳ ለማስተካከል ነው እየሞከረች የምትገኘው ማለት ነው። ግን የሆነ ነገር ፈልጋ ነው እንጂ ለአብርሽና ለሩታ አስባ አይመስለኝም እንደኔ ማለት ነው። እና ዛሬ በጣም በጣም በሚያሳዝን ሁኔታ እንግዲህ ዳኒ ሜሪን እስከ መጨረሻው የትም እንደማያውቃት አድርጎ ሽምጥጥ አድርጎ ክዷታል። እንግዲህ ወደ ጽጌ ተመልሶ ከጽጌ ጋር እንግዲህ ተቃቅፎ ጥሩ ጊዜ እያሳለፈ ይገኛል ማለት ነው። ሩታ ደግሞ ይህንን ስታይ ልታብድ ደርሳለች። ሜሪም ጨርቋን ጥላ ልታብድ ደርሳለች። ፊቷ እስኪቀላ ነው ያለቀሰችው ማለት ነው። እና በጣም የገረመኝ ብቻ ያው እንደዚህ መሆኑ እኮ ያው የታወቀ ነገር ነው። በፊትም ተናግረናል። ምንም እንትን የሚል ነገር የለውም እና ግን ማለት በሰው ህይወት ምን ያህል በቃ ገብተው ብስቅልቅላቸውን ከወጡ በኋላ የራሳቸውን ህይወት አሁን እያመቻቹ እየኖሩ እንደሆነ ግን የሚታይ ነገር ነው። በፊትም ተናግረን ነበር ማለት ነው። ግን አሁን እኔ እያሳዘነኝ ያለው ልንገራችሁ፣ አሁንም ነገም ከነገ ወዲያም ልንገራችሁ ደግሜ ደጋግሜ ማለት ነው፣ አብርሽና ሩታ አንድ ላይ እንደሚመለሱ ነው የምነግራችሁ። በእውነት ነው የምላችሁ፣ አንድ ላይ ይመለሳሉ። ምን አለች በሉኝ። እኔ አብርሽ ምን እያደረገ እንደሚገኝ ልንገራችሁ። ፍቅር ላይ ቃቃ ጨዋታ እየተጫወተ ነው የሚገኘው። የምሬ ነው ብላችሁ ዞሮ ዞሮ ከዚህ ሁሉ ሰው መሀል የምትጎዳው የምሬ ነው ጽጌና ዳኒ አብሮ መሆናቸው አይቀርም። ሜሪም የራሷን ህይወት እንደምታሳየን እርግጠኛ ሆኜ እነግራችኋለሁ። ሩታም ወደ አብርሽ ትመለሳለች። ፍቅር ግን መሀል ቤት ሆና ማለት ነው በጣም የሚያስጠላ ህይወት ውስጥ እንደምትኖር ነው በጣም እየተሰማኝ ያለው። የምታሳዝነኝም ለወደፊትም እያሰብኩላት ያለሁት ለእሷ ነው። ሌሎቹ የራሳቸውን ህይወት ነው እያመቻቹ የሚገኙት ማለት ነው። እና እንግዲህ ሩታ አይኗ ተገልጦ ዛሬ እንግዲህ ስለ ዳኒ ሁሉንም ነገር አይታለች ሰምታለች ብዬ ነው የማስበው። ዳኒ የሚባል ሰው ለራሷ ምንም እንደማይጠቅማት እንኳን ለራሷ ለእሷ ማለት ለሜሪም አልሆነም፣ እንኳን ለሜሪ ማለት ነው ለራሱ ራሱ የማይሆን ሰው ነውና እንደምታውቁት ክፋትና ተንኮል ይዞት የሚያስጠላ ነገር እያደረገ ነበር ሩታ ላይ እና አብርሽ ላይ ማለት ነውና መጨረሻው እንግዲህ እንደዚህ ሆኗል። ሜሪ ደግሞ ያው እንዲስተካከል ነው እየፈለገች የምትገኘው። ሩታ እውነት ለመናገር አሁን ላይ ራሱ እልህ እልህ ውስጥ ነው ያለችው። የሚያስጠላ ነገር ነው የምትናገረው ምናምን፣ ግን ትዳሯን፣ ህይወቷን፣ ፍቅሯን ይህን ሁሉ ዋጋ የከፈለችበትን ነገር በቀላሉ ትታ ለመሄድ ነው እየወሰነች የምትገኘው። ግን ይሄ የሚጠቅማት ነገር አይደለም። እኔ እውነት ለመናገር እንዴት መሰላችሁ አብሮ ቢመለሱ ነው ደስ የሚለኝ። ብዙ ዋጋ ከፍላለች እንደ ሴት። ምንም ብዙዎቻችሁ ፍቅርን የምትደግፉ ሰው ትክክል አይደለችም። ፍቅር አሁን እያደረገች ያለችበት ሁኔታ ልክ እንደ ውሽማነት ነው ገብታ ያለችው። ከእሷ ጋር ያለውን ነገር እንኳን ቆርጦለት እንዲወጣ እንኳን አልነገረችውም። ገባችሁ? ይሄ ደግሞ የሚያስጠላ ነገር ነው ለእሷም ለአብርሽም ማለት ነው እና በጣም የሚያስጠላ ነገር ነው። ሩታም ደግሞ ብዙ ነገር ሆናለች። በውስጧ የያዘችው ብዙ ህመም አለ። ማንም ሰው ያልተረዳት፣ ሁሉም ሰው እሷ ላይ ነው እየፈረደባት የሚገኘው። እንግዲህ አብርሽን ጥላ ዳኒ ጋር ነበር የሄደችው። ዳኒ ደግሞ ሜሪ ጋር ሄደ። ከዛ ደግሞ ሜሪን ሲተው ደግሞ ከሜሪ ጋር ሲጣሉ ሜሪ ለሩታና ለአብርሽ ስታብር ወይም ደግሞ አንድ እንዲሆኑ ስትፈልግ፣ የእነሱን መግባባት የእነሱን መስማማት ስትፈልግ እንግዲህ እንደምታዩቸው ወደ እንትና ሄዷል ማለት ነው። ወደ ጽጌ ሄዷል። ሲጀመርም መጀመሪያውንም ጽጌና ሩታ ማለት ጽጌና ዳኒ ከዚህ በፊት የነበረውን ነገር ታውቃላችሁ በደንብ። በቃ ነገሩን እያጧጧፉት እየተመካከሩ ነው የእነሱን ህይወት ለማበላሸት ሲሮጡ የነበሩት እና ዛሬ ላይ ግን ያኔ እንደውም ምንም በቃ እንደማይግባቡ እንደማይስማሙ፣ ዳኒ ጽጌ እንደሚጠላ፣ ጽጌ ዳኒን እንደምትጠላው፣ ዳኒ ሩታ እሷን ጽጌን ትክክል አይደለሽም ብሎ እንደሚያስብ፣ እንደገና ደግሞ ጽጌም ዳኒን ጥሩ አይደለም የሚያስበው ብላ እንደምታስብ ነበር የምናውቀው ሁላችንም፣ እንደማይስማሙ እንደማይግባቡ ነው። ግን እነሱ ማለት ነው ከልጅነት ጀምሮ አብሮ የኖሩ ያደጉ ናቸው። እንደውም ዳኒ በሚያደርጋቸው እያንዳንዱ እንቅስቃሴዎች ሩታን የሆነ ነገር በማለት አብርሽን የሆነ ነገር በማለት ማለት ነው ሲያደርጋቸው የነበረው እያንዳንዱ ነገሮቹ በቃ ጽጌ ነች ከሁሉም ጀርባ ያለችበት፣ ጽጌ ነች ሁሉን ነገር እያመቻቸች ሁሉንም ነገር እያለችው እንዲመጣና ያልሆነ ነገር እንዲያደርግ ያልሆነ ተንኮል እንዲያስብ ስታደርግ የነበረው ከኋላ ከበስተጀርባ የነበረችው እሷ ነች። እውነቱን እንነጋገር ከተባለ ማለት ነው። እና ሁለቱ ተቆራርጦ አይቆራርጡ። ምክንያቱም ከልጅነት ጀምሮ የሚተዋወቁ ብዙ የሚተሳሰቡ ምርጥዬ ጓደኛማቾች ናቸው። አንድ ላይ መመለሳቸው ደስ ይለኛል፣ ደስ ብሎኛል። ማለት ይሄ social media አንዳንዴ social media ላይ የሆነ ቪዲዮ post ስታደርጉ ማለት ነው ብዙ ሰው ብዙ አይነት ሀሳብ አስተያየት ይሰጣል። በጣም ብዙ ሰው እና ያኔ ደግሞ እነሱም ራሱ ግራ በመጋባት የማይሆን ነገር ያደርጋሉ። እና አሁን ላይ ምንድነው ልል የምችለው፣ ለሜሪም ቃል ገብቶላት ነበረ፣ አለሁልሽ ሲላት ነበር፣ ምንም ምን የሆነ ነገር ሲላት ነበረ። ግን ይኸው ጽጌን ሲያገኝ ደግሞ ሜዳ ላይ ነው ጥሏት ሄደው። ይሄ ምንድን ነው ያደረገው? ልክ አሁን አብርሽ እያደረገ ያለውን ነገር ነው እያደረገ ያለው። አብርሽ በፊት ከአብርሽ ከሩታ ጋር ነበረ፣ ከፍቅር ጋር ነበር። ከፍቅር ጋር ተለያይቶ ሩታ ጋር መጣ። ከዛ ደግሞ አሁን ከሩታ ጋር ሲጣላ አልፈልግም ስትለው በቃ እንደማይሆን ሲያውቅ ተስፋ እንዳልቆረጠች እኮ ያውቃል። ግን ደግሞ ከእሷ ጋር ሲሆን ቀንታ ትመጣለች አይነት ነገር ብሎ ነው እሷ ጋር የመጣው ማለት ነው። እና አሁን ፍቅርን ወደ ፍቅር መጦ ከፍቅር ጋር ያልሆነ ነገር ነው እያደረገ የሚገኘው። እና ዳኒም ደግሞ ልክ እንደዛ ነው። መጀመሪያ ከጽጌ ጋር ነበረ። ከዛ ደግሞ እንደምታዩት ጽጌን አልፈልግሽም፣ አላቅሽም እንደዛ አፍቅራው ስታለቅስ ስንት ነገር ስትሆን በሴትነቷ ተጫውቶባት አለ አይደል? የሆነ እንዴት ነው በጣም ቀልዶባት ስቆባት እንዳላይሽ ምናምን ምናምን ብሏት ሄደ። ከሄደ በኋላ ድጋሚ ደግሞ ሜሪ ደግሞ ስትክደው ወይም ደግሞ ሜሪ ስትናደደው ከሱ ሀሳብ ጋር አልስማማም ስትል የአብርሽና የሩታን አንድ መሆን ስትፈልግ እሱ ደግሞ አልፈልጋትም ሜሪን ብሎ ወደ ጽጌ መጣ ማለት ነውና ማለት የሚያስተላልፉት መልእክት I don't know እኔ ምን አይነት ነገር እያደረጉ እንደሆነ። ለራሳቸው ራሱ ክብር የላቸው፣ አብሯቸው ለሚሰራ ሰው ክብር የላቸው፣ ለተመልካች ክብር የላቸው። በጣም የሚያስጠላ ነገር ነው እያደረጉ የሚገኙት እና ሩታን ደግሞ ባትወቅሷት ባሰድቧት ደስ ይለኛል። እንግዲህ ዛሬ ሜሪ ነው ነገሩን የጀመረችው። ያለውን ነገር እንግዲህ ቤቷ አስተካክላ ምናምን ያለ እንደምታዩት decor ኡን ምናምን ሰርታ አብርሽና ሩታን ለማገናኘት እዛው እንዲያወሩ ነበር ያሰበችው። ግን ሩታን መጀመሪያ ጠርታት ከመጣች በኋላ ቁጭ ብለው ብዙ ነገሮችን እያወሩ እያለ ነው እንግዲህ ጽጌና ዳኒ እየተሳሳቁ እየተጨዋወቱ በጣም ፍቅር በፍቅር ሆኖ የገቡትና እንደዛ ሲሆን ደግሞ ሜሪ ይሄንን ነገር ስታይ በጣም ነው የደነገጠችው። ምክንያቱም አብሮ ይሆናሉ ብላ አላሰበችም። የኔ ነው ብላ የምታስበው ዳኒን ነበረ። በመቀጠል ደግሞ አብርሽን ነው እንዲመጣል ብላ ስጠብቅ የነበረ ጽጌንና ዳኒን አልነበረም። ግን ሁለቱ መጡ። ዳኒ በቃ እብድ ነው የሆነው። ለምን እዚህ ጋር እንደዚህ ፕሮግራም አዘጋጀሽ? ለምን መጣሽ? እዚህ ቤት ምን ታረጊያለሽ? ምናምን ብሎ እንትን እያላት የነበረውና ሩታ ደግሞ ከጽጌ ጋር ነኝ በቃ እንደዚህ ውጡልኝ ከቤቴ ምናምን ሲል በጣም ውሻ ነው ምናምን ብለው ነው በጥፊ ነው ያለችውና ምንም የሚያገባሽ ነገር የለም ብሎ ሁለቱንም ነው ያስወጣቸው የተናደደባቸውና የሚያስጠላ ነገር ነው። ድሮም ሩታ እኮ የማይሆን መንገድ ነበር የጀመርሽው፣ ገባሽ? ከዳኒ ከአብርሽ ጋር እኔ ነግሬያት ነበረ። የሆነ ቃል ላይ የሆነ ሳምንት የሆነ ሰዓት ላይ ጥሩ ጊዜ ሊያሳልፉ ይችላሉ። ግን የሆነ ሰዓት ላይ ደግሞ እንደሚክዳት አልፈልግሽም፣ አላውቅሽም እንደሚላት ሩታ እንደምታለቅስ ማለት ነው በጣም ተናግሬያለሁ። ብዙዎቻችሁ የምትከታተሉኝ ከነበረ ማለት ነውና በቃ እንደዚህ ነው። ሜሪ አይታችኋል አይደል? ያን ሁሉ ችግር ከፈጠረች በኋላ አብርሽን በጥፊ ብላ አደባባይ ላይ ካዋረደችው በኋላ በቃ የራሳችሁ ጉዳይ የራሳችሁን ችግር ራሳችሁ ፍቱ፣ እኔ እጄን አውጥቻለሁ ብላ ራሷን ያስወጣችው ወይ ደግሞ ያገለለችው እና ዳኒም እንደዛ እንደሚያደርግ እርግጠኛ ነበርኩኝ። አድርጎታል። ምንም እኔ ጥያቄ የለውም። በቃ አንዳንድ የራሳችሁ ሩታ ለራስሽ ክብር ይኖርሽ። እኔ አንድ ነገር ምነግርሽ ነገር ለራስሽ ክብር ይኖርሽ። በቃ አንቺ ካላከበርሽ ራስሽ ማንም ሊያከብርሽ አይችልም። ከመጣ ከሄዶ ጋር ተጨቃጭቀሽ ምንም የምትዘልቂው ነገር የለም። የሚሆን ከሆነ ከአብርሽ ጋር አውሪ፣ ተታረቁ፣ አንድ ሆኑ። የማይሆን ከሆነ ደግሞ ቁርጡን ይንገርሽና ተለያይ በቃ። የራስሽን ህይወት ኑሪ። ማለት እንዲህ ብለህ ሄደ ለመጣው ሁሉ መልስ እየሰጠሽ ከሄደ ከመጣው ጋር እየተቃጠልሽ እየተናደድሽ እሪ እያልሽ ጓ እያልሽ ራስሽንም አታስገምች፣ ራስሽንም ዝቅ አታድርጊ። በቃ ይሄንን ነው ልል የምችለው። አብርሽ እንደፈለገ መሆን ይችላል። አንድን ሰው ይኸውልሽ አስገደደሽ አንቺ ጋር እንዲሆን ልታደርጊው አትችይም በጭራሽ ማለት ነው። ምንም ነገር በእርግጥ እንደማትፈልጊ መልሰሽም መላልሰሽም በነገታውም በዛውም በዛውም ብዙ ቀናት እየተናገርሽ ነው። ግን ይሄ ከልብሽ ሳይሆን ካፍሽ የሚወጣ ቃል ነው። ይሄ ደግሞ ለአንቺ በጣም የሚጎዳሽን ውሳኔ ነው የምትወስኙ ማለት ነውና ያልሆነ ውሳኔ ወስኖ አብርሽ እንዲሄድ ነው እያደረግሽ ያለሽው። ጥፋትሽን እመኝ፣ ጥፋቱን ይመን። መታረቅ ካለባችሁ ተታረቁ። ካልሆነ ደግሞ በሰላም እኮ ቻው ቻው ተብሎ በቃ እድሜ ዘላለምሽን ከፍቅር ጋር መጨቃጨቅ አይጠበቅብሽም። በቃ ሰላም ፍጠሪ። ምንም በቃ የሚሆን ከሆነ ይሆናል፣ የማይሆን ደግሞ ከሆነ የራስሽን ህይወት የራሱን መንገድ ይኖር። በቃ ይህንን ነገር ልናገር የምችለው ሁሌ በዚህ መንገድ የምትጨቃጨቅ ሶስተኛ አራተኛ ወገን ከገባ ሲጀመር ትዳር እንደሚፈራርስ ነው ከእናንተ የተረዳሁት። መጀመሪያም ተናግሬ ነበር፣ ብቸኝነታችሁ ይሻላችኋል። ዳኔና ጽጌ የሚባሉ ከህይወታችሁ አስወጡ፣ አረቁ ብዬ ነበር። ግን እናንተ በቃ ተታርቀናል፣ ድጋሚ ሌላ ነገር ላንሰራ፣ የሚያስጠላ ነገር ላናደርግ ብላችሁ ቃል ገብታችሁ ድጋሚ ሰራችሁ። አሁን ያላችሁበትን ተመልከቱ። የሚያስጠላ ነገር ነው እያደረጋችሁ ያላችሁት። ብቻ የኔ ሀሳብ ይሄ ነው። ሩታ ራሷን ታክብር፣ አብርሽም ወደ ራሱ ይመለስ፣ ያለውን ነገር ይንገራት። ቁርጥ ከሆነ የሆነውን ነገር በቃ መለየትም ካለ አብሮ ከሆንም መነጋገር ማውራት ጥሩ ነገር ነው። የምሬ ነው። ሁላቸውም በውስጣቸው የሆነ ነገር ይዘው ቢለያዩ ነገ ደግሞ የሆነ ነገር እንደሚፈጠር ነው እኔ ዝም ብዬ የሚታየኝና ግን ከዚህ ሁሉ የምታሳዝነኝ ፍቅር ናት። ምንም በማታውቀው ነገር እየተጠቀመባት ነው የሚገኘው አብርሽ። አውቆም ሊሆን ሳያቅ አብርሽ ጥፋት የለበትም ልትሉ ትችላላችሁ። ግን በፍቅር ህይወት ላይ በጣም እየተጫወተ እየቀለደ እንዳለ ነው በቃ የምረዳው ነገር ማለት ነው። እና በጣም አስቸጋሪ ነው። ብቻ ለዛሬ የነበረኝ ሀሳቤ ነው። ሜሪ ፊቷ እስኪ ቀላን እያለቀሰችው በቃ ይሄ ምንድን ነው አስረዳኝ ምናምን እያለች ከዳኒ ላይ እየጮኸችበት ነበር። ውጭልኝ ነው ያላት፣ ውጭልኝ ነው ያላት እና በጣም የሚያስጠላ ነገር ነው የተፈጠረው። ሩታን በጣም እሳት ለብሳ እሳት ነው የጎረሰችው። እንግዲህ እሷ የምታውቀው ከጽጌ ጋር እንደማይግባቡ፣ እንደሚጣሉ፣ እንደሚጨቃጨቁ ነበር። ዛሬ ግን ፍቅር በፍቅሩ ነው ተቃቅፈው ሲመጡ በቃ የሆነ ምንድነው ኤሌክትሪክ ልትጨብጥ ነው የደረሰችው። በቃ ያለው ነገር ግልጽ ነው እኮ። አንቺም ነገ ከአብርሽ ጋር አብርሽ መሆንሽ አይቀርም። እውነት ለመናገር ምንም ቢፈጠር ምንም ፍቅር እኔ እንጃ ታሳዝነኛል። ዝም ብዬ ሳስበው ገና ሁኔታውን ራሱ ማለት ነው። ብቻ በጣም አስቸጋሪ ነው። ያሳዝናል። የምታስተላልፉት መልእክት ራሱ መቀረጽና ማለት በውስጣችሁ ብዙ ነገር ሊኖር ይችላል። ግን ሁሉንም እያንዳንዱ ነገር እየቀረጻችሁ ሚዲያ ላይ ማውጣት አለባችሁ ማለት አይደለም። ይህ ራሱ በጣም የሚያስጠላ ነገር ነው። ብቻ ፈጣሪ ይሁናችሁ ከዚህ ሁሉ ጭንቀት፣ ከዚህ ሁሉ በቃ የሆነ አይደክማችሁም እንዴ? እኔ ራሴ ደከመኝ በእውነት ነው የምላችሁ። ማለት የእናንተን ቪዲዮ ማየት እኔ አንዳንዴ የሆነ ብዙ ነገር እኮ ይሰለቻል። ስንት ቀናቸው ነው ይህን ነገር ከጀመሩት still ነው አሉ። ይሄ ነገር ደግሞ ቢያንስ እንደው ሰዎችን የሚያስተምር ቢሆን ማለት ዝሙትን ነገር ነው የምታስተላልፉት። አሁን ዝሙት ጥሩ እንደሆነ ነገር ነውና ፍቅርም ትክክል እየሰራች አይደለም። ብቻ በሌላ ቪዲዮ ደግሞ በሌላ ርዕስ ጥሩ ሀሳብ ጥሩ ነገር ይፈጠራል ብዬ አስባለሁ። ያንን ነገር ይዤ የምቀርብላችሁ ይሆናል። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ለማንኛውም ግን በእውነት ከልብ ነው ማመሰግናችሁ። 20K ገብቻለሁ። በሰፊው ላመሰግናችሁ ብዬ ነውና አልረሳሁትም። ከልብ በጣም በጣም ነው የምወዳችሁ። ሳትረሱኝ ያ ሁሉ ቀን ጠፍቼ almost ወደ አንድ ወር አካባቢ ነው ጠፍቼ የመጣሁትኝና አለንልሽ ብላችሁ አሁንም እየተከታተላችሁ ስላላችሁ ከልብ ነው ማመሰግነው። ወዳችኋለሁ። አሁንም subscribe፣ like፣ share ማድረጋችሁን አትርሱ። Comment ላይ አስቀምጡልኝ፣ አነባለሁ። Thank you። ሰላም እደሩልኝ።